የጨለማ ሕይወት ይብቃችሁ። ራሳችሁን ማታለል አቁሙ። ስመ ክርስትናን ብቻ አትያዙ። ክርስቶስን በሕይወታችሁ ግለጡት። አለበለዚያ ጥፋት ወደ ራሳችሁ ትስባላችሁ፣ ከሕይወት ትጎድላላችሁና አስተውሉ። እግዚአብሔር የእናንተን መጥፋት አይፈልግምና ንስሐ ትገቡ ዘንድ ዛሬም ይጣራል። ቃሉን ባትሰሙ ግን ትጠፋላችሁ። ሰላም ጤና ይስጥልን ውድ የቃል ሚዲያ ቤተሰቦች እንደምን አላችሁ? በዛሬው መርሃ ግብራችን የዋልድባ ገዳማውያን አባቶች በጨለማ መመላለስ ይብቃችሁ በማለት የላኩትን መልእክት ይዘን ስለቀረብን በጥሞና እንድትከታተሉን እየጋበዝን፣ ለቻናላችን አዲስ ከሆናችሁ like፣ share፣ subscribe በማድረግ አዳዲስና ወቅታዊ መረጃዎች እንዲደርሱ የደውል ምልክቷን በመጫን ቤተሰብ ይሁኑ። ዓለም የጥሎ ማለፍ ጨዋታ በዝቶባት ወንድም ወንድሙን ጥሎ ለማለፍ በሚያደርገው ትግል እርስ በርስ እየተጨካከነ ቂምና በቀልም በልቡ በመያዝ ለበቀል ቀን እየጠበቀ ክርስትናውን ረስቶ ቃሉን ዘንግቶ ከአምላክ ትእዛዝ እየወጣ ነውና የዋልድባ ገዳም አባቶች አንተ ሰው ወይ አስተውል፣ ስሜትህን ብቻ አትከተል፣ ስሜትህን በመከተልህ በጨለማ ነውና ያለኸው ወደ ብርሃን ተመለስ በማለት መልእክት ልከዋል። አክለውም አምላክን የረሱ ደካማ ሰዎችን ተመልክተህና በእኩይ ምግባራቸው ተሰነካክለ አንተም በአጉል ልማድ ተይዘሃልና አስተውል ያሉት ገዳማውያኑ ዓይንህን በጨለማ ስራ ካሉ ሰዎች አንሳ፣ ብርሃነ እግዚአብሔር ወደሚነበብባቸው ብርሃናት ወደ ቅዱሳን አድርግ፣ ዜና ገድላቸውን አንብብ፣ በሕይወትህ የጎደለውን ትዕግስት፣ ርኅራኄ፣ ቸርነት፣ ብርታትን፣ ተስፈኝነትን ከሕይወታቸው ታገኛለህ። በዚህም የመንፈስ ቅዱስ ፍሬዎችን መሰላል አድርገህ ወደ ፈጣሪ ትደርሳለህም ብለዋል። አክለው መልካምነት ብርሃን ነው፣ እግዚአብሔር ብርሃን ይሁን ብሏልና ክፋትን ትተን መልካምነትን እንያዝ በማለት ለመልካም ነገር ዘወትር ትጉ በማለት መልእክት ልከዋል። በስነ ፍጥረት መጀመሪያ ቀን ብርሃን ይሁን በማለት የተናገረው አምላካችን ልዑል እግዚአብሔር ነው። ብርሃን ይሁን በማለት በተናገረም ጊዜ ጨለማ ተገፈፈ። መጽሐፈ ስነ ፍጥረት እንደሚነግረን ቅዱሳን መላእክትም ይህ ብርሃን ዕውቀት ሆኗቸው አምላካቸው እግዚአብሔርን ቅዱስ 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 በማለት በአዲስ ምስጋና አመሰገኑት። እኔ ፈጣሪያችሁ ነኝ ያለው የሰይጣን ክህደትንም በብርሃኑ ተጋለጠ። በቅዱሳት መጽሐፍት አባቶቻችን ብርሃንን መሰረት አድርገው አያሌ ትምህርቶችን አስተምረውናል። ልበ አምላክ ክቡር ዳዊት በመዝሙሩ ካለመኖር ወደ መኖር ያመጣውን ፈጣሪውን እግዚአብሔር ብርሃኔና መድኃኒቴ ነው በማለት አመስግኗል። ነቢየ ልዑል ቅዱስ ኢሳይያስም የጌታችንን ልደት አስመልክቶ በተናገረበት የትንቢት ክፍል በጨለማ የሄደ ሕዝብ ብርሃንን አየ፣ በሞት ጥላ አገርም ለኖሩ ብርሃን ወጣላቸው በማለት በቤተልሔም ዋሻ በከብቶች በረት የተወለደ ጌታችን ብርሃን መሆኑን መስክሯል። በዚህም እግዚአብሔር በባህሪው ብርሃን መሆኑን እንረዳለን። ቅዱስ ያዕቆብም በሐዲስ ኪዳን መለወጥ በእርሱ ዘንድ ከሌለ፣ በመዞርም የተደረገ ጥላ በእርሱ ዘንድ ከሌለ ከብርሃናት አባት ይወርዳሉ በማለት የእግዚአብሔርን ብርሃንነት ታላቅነት በግሩም ቃል አስተምሮናል። በጨለማ አንዳች እንደማይታይ በጨለማ በሚመሰል ክፋት፣ ኃጢአትና ቂም በቀል፣ ቅንዓት፣ ጠብና በጥቅሉ እግዚአብሔርን በሚያሳዝን ነገር ተሰማርቶም የሚኖር ሰውም መልካም የሆኑ ነገሮችም አይታዩትም። ሐዋርያው ቅዱስ ጳውሎስ ስካርን፣ ዘፋኝነትን፣ ዝሙትን፣ መዳራትን፣ ቅንዓትን፣ ክርክርን የጨለማ ስራዎች በማለት በሮሜ መጽሐፍ ምዕራፍ 13 ከቁጥር 12 እስከ 13 ይገልጣቸዋል። ከዚህም ባሻገር በኑሯችን እንደ ጨለማ ከብደውብን ያሉ ብዙ ነገሮች ሊኖሩ ይችላሉ። በከፍተኛ ችግር ውስጥ ያለ ሰው ያለሁት በጨለማ ውስጥ ነው ሲል ሰምተንም እናውቃለን። ጨለማ ባለበት ስፍራ ነገሮች ይሰወራሉ። ብርሃን በሌለበትም ነገሮችን እንፈልጋቸው ብንል መርመስመስ፣ መተረማመስና መጋጨትን ያስከትላል። በሉቃስ ወንጌል ምዕራፍ 15 ከቁጥር 8 እስከ 10 አንዲት ሴት ድሪማዋ በጠፋባት ጊዜ የጠፋባትን ጌጥ ፈልጋ ለማግኘት በጽኑ ጨለማ ውስጥ መፈለግ ከንቱ ድካም መሆኑን ተረድታ ያደረገችው ነገር ቢኖር ብርሃንን ማብራት ነው። አምላካችን ልዑል እግዚአብሔር ሰውን ሲፈጥረው መልካም አድርጎት ነው። እግዚአብሔር ሰዎችን ቅኖች አድርጎ እንደሰራቸው እነሆ ይህን ብቻ አገኘው፣ እነርሱ ግን ብዙ ብልሃትን ፈለጉ ተብሎ በመጽሐፈ መክብብ ምዕራፍ 7 ከቁጥር 29 እንደተጻፈም እናነባለን። መልካም አድርጎ የፈጠረው የሰው ልጅ ግን ጠቢቡ ሰለሞን እንደተናገረው ከፈጠረው አምላክ ከእግዚአብሔር ያልሆነ ለስጋ ለዓለም እንዲሁም ለሰይጣን የተመቸ ሌላ ብልሃትን ፈለገ። በዚህም ጥፋትና መከራም አገኘው። ዛሬ ላይ ክርስቲያኖች ከመንፈስ ቅዱስ የተቀበልነው ብዙ መልካም ነገር ተሰውሮብናል። ብዙዎቻችን የትናንትን ብርታትና ቅንነቴን ሰላሜም ተለይቶኛል ስንል እንደመጣለን። ታዲያን ተለይቶኛል ከውስጤም ጠፍቷል የምንለው መልካም ነገር ከውስጣችን እንዲገኝ መልካም ነገራችንን የሸፈነውን ጨለማ የሚያስወግድ ብርሃን ያስፈልገናል። ያም ብርሃን የብርሃናት አባት የተባለው አምላካችን ልዑል እግዚአብሔር ነው። እርሱም በጥንተ ተፈጥሮ አምሳሉ የሆነውን ብርሃንን ብርሃን ይሁን በማለት ተናግሮ በመፍጠር ጨለማ የሰይጣን ክህደት እንዲሁም በጨለማ የተመሰለን አለማወቅን እንዳጠፋ በሕይወታችንና በኑሯችን ጨለማ ሆኖ የተጋረዱ እንዲወገዱ ዛሬም ብርሃናችሁ የሆንኩ እኔ አምላካችሁ ወደ ሕይወታችሁ ልግባ በኑሯችሁም ልንገስ ይለናል። እርሱ ወደ ሕይወታችን ሲገባ በልቦናችን ሲነግስ ጨለማው ይወገዳል። ድሪሟ በጠፋባት ሴት ሕይወትም እንደሆነው ጠፋ የተባለው ነገር በእርሱ ብርሃን ይገኛል። ብርሃን በምልአት ሳለ ቡላድ ካልመቱት እንደማይገለጥ ብርሃነ እግዚአብሔርም በሕይወታችን እንዲገለጥ ቡላድ ያስፈልገናል። ቡላድ ቤቱ ወደ ተባለችው ወደ ቤተ ክርስቲያን መቅረብ ነው። አምላካችን እንደተናገረው የእርሱ የምሕረት ዓይኖች ለጻድቃን ጸሎት ክፍት የሆኑ ጆሮዎቹም ይቅርታውም ቸርነቱም የሚገኙት በቤቱ ነው። እኛም የእውነት ቃሉን ፈልገን እርሱን ተጠምተን ትኩረታችንን በሰዎች ላይ ሳይሆን በእርሱ ላይ አድርገን ከቀረብን ከቅዱስ ቃሉ እንማራለን። ልበ አምላክ ክቡር ዳዊት ሕግህ ለእግሬ መብራት ለመንገዴም ብርሃን ነው በማለት እንደተናገረው ቅዱስ ቃሉ ብርሃን ነውና ብርሃን ወደ ሆነው ወደ እርሱ ይመራናል። ከቤትህ በረከት እንጠግባለን፣ ቤተ መቅደስህ ቅዱስ ነው፣ ጽድቅህም ድንቅ ነው ተብሎ በመዝሙር መጽሐፍ ምዕራፍ 64 ከቁጥር 4 እስከ 6 እንደተጻፈ እርሱን ካወቅን ከቤቱ በረከትን እንጠግባለን። ብርሃንን የሚገልጡልን ወደ ብርሃን ወደ እግዚአብሔር የሚመሩን መለኮሻ ቡላዶች የእግዚአብሔር ቅዱሳን ናቸው። ስራችሁን አይተው በሰማያት ያለ አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ በማለት የተናገረውም ቃል በእምነት ተቀብለው በእምነታቸው፣ በትህትናቸው፣ በፍቅራቸው፣ በትዕግስታቸው ፋናነት በኑሯችን የሚገኝ ጨለማን አስወግደው ሕይወታችንን ወደ እግዚአብሔር ያደርሱታል። በመጽሐፍ ቅዱስ የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ፣ የኑሯቸውንም ፍሬ እየተመለከታችሁ በእምነት ምሰሏቸው፣ እንዲሁም እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ ያለው ለዚህ ነው። ለቅዱሳን ብርሃናችሁ የተባለው እግዚአብሔር ነው። እኛም ጨለማ የወረሰውን ሩጫውን ያልፈጸመውን ገና በዚህ ዓለም በመፍገምገም ያለውን ሰው እየተመለከትን ጨለማው እንዳይወርሰን ልንጠነቀቅ ይገባል። ይልቁንም የእግዚአብሔር ብርሃንነት በገጸ ነፍሳችን እንዲበራና የነፍስ ጨለማ የሆነ ኃጢአት እንዲጠፋልን አምላካቸውን ብርሃን የሆነላቸውን እርሱም በእምነትና በበጎ ሥራ በመሸለም የገለጡትን ቅዱሳንን እንመልከት፣ ወደ እርሱም እንቅረብ። በመጽሐፍ ቅዱስ እንደተነገረን የእግዚአብሔር ቅዱሳን በገቡበት ከተማና ስፍራ ሁሉ የጨለማ ሥራ ይወገድ ነበር። የካዱ ሲያምኑ፣ የወደቁ ሲነሱ፣ የተሰበሩ ሲጠገኑ፣ በአምልኮተ ጣዖት የነበሩ ወደ አምልኮተ እግዚአብሔር ሲመለሱ እንደነበረ በሐዋርያት ሥራ ተጽፎ በደንብ እናነባለን። እኛም የቀደሙንን ማየትና እነርሱን በእምነት መምሰል ከቻለን ከራሳችን አልፎ ለሌሎች ብርሃን መሆን እንችላለን። በዚህም የመንፈስን ፍሬ የምናፈራ ክርስቶስን በምግባር የምንገልጥ ነው የሚሆነው። ሐዋርያው ቅዱስ ጳውሎስ በገላትያ መጽሐፉ ምዕራፍ 5 ከቁጥር 22 እስከ 23 የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህነት፣ ራስን መግዛት ነው። እንደዚህ ያሉትን የሚከለክል ሕግ የለም በማለት የሰላም መሰረት የሆኑትን እነዚህን ፍሬዎች ከዘረዘረ በኋላ እነዚህን ማን ሊፈጽማቸው ይችላል እንዳንል የክርስቶስ የሆኑቱ ስጋን ከክፉ መሻቱና ከምኞቱ ጋር ሰቀሉ ብሎ ቅዱሳንን አብነት አድርጎልናል። ስለዚህም ያለ መልካምነት መልካም ነገሮችን ማግኘት አይቻልምና ነገሮችን ላጨለሙብን እኛም በአጸፋው አናጨልም። ጨለማ በብርሃን እንጂ በጨለማ አይጠፋም። ቂም ጨለማ ነው። በቀልም ድቅድቅ ጨለማ ነው። ሌብነት ጨለማ ነው። መዝረፍ፣ ጉቦ በልቶ ፍትህን ማዛባት ድቅድቅ ጨለማ ነው። ያመኑንን ማታለል ጨለማ ነው። አሳልፎም መስጠትም ድቅድቅ ጨለማ ነው። ስለሆነም ቂምና በቀልን በይቅርታ ብርሃን እንዲሁም ሌብነትና ዘረፋን በታማኝነት ብርሃን እናጥፋው እያለን እኛም መርሃ ግብራችንን በዚሁ አበቃን። አምላካችን እግዚአብሔር ለሀገራችንና ለቤተ ክርስቲያናችን ሰላም አንድነትን ይስጥ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ቃል ሚዲያ።